ልማት ፕሮግራሞችን ተግባራዊ ለማድረግ አንዱ የሀገር ትልቅ አቅም ተደርጎ የሚወሰደው የሀገር ውስጥ የገቢ አቅም ማሻሻል እና ልማትን ሊመጥን የሚችል የሕዝብ ፍላጎትን ደረጃ በደረጃ ለመመለስ የሚያስችል የሀገር ውስጥ ገቢ ማሰባሰብ ነው። ከዚህ አኳያ ባለፉት የለውጥ ዓመታት መሰረታዊ የሚባሉ ለውጦች ተካሂደዋል። የገቢ አቅማችንን ሊያሻሽሉ የሚችሉ የሕግ ማዕቀፎች ተሻሽለዋል። ይህንን አገልግሎት ደግሞ በተለይም ከሰው ንክኪ የጸዳ በማድረግ እና በቴክኖሎጂ የተደገፈ አገልግሎት እንድንሰጥ በማድረግ ዘርፈ ብዙ ስራዎች ተሰርተዋል። ይህ በመሆኑ ምክንያት የሀገር ውስጥ ገቢ አሰባሰባችን ለምሳሌ በ2010 በጀት ዓመት የፌዴራል መንግስት ገቢ 176 ቢሊየን ነበር። እንደምታስታውሱት ሁላችሁም በተለያየ አማራጭ እኛም እንደገለጽ ነው። በአሁኑ ሰዓት ግን በ5 ወር ብቻ የፌዴራል መንግስት ገቢ 380 ቢሊየን መድረስ ችሏል ማለት ነው። በ2017 በጀት ዓመት እንደ ፌዴራል መንግስት ወደ 900 ቢሊየን የሚጠጋ የገቢ target ይዘን ነው እየሰራን ያለ ነው። በክልሎች ደረጃም እንደዚሁ ተመሳሳይ እድገት ያለው ገቢ እቅድ ተዘጋጅቶ በጣም ውጤታማ የሚባል እቅድ እየተፈጸመ ነው ማለት ነው። እንደ ሀገር በዚህ አመት በተለይ ደግሞ የኢኮኖሚ ሪፎርሙን ሊደግፍ የሚችል ኢትዮጵያ አስተማማኝ የሆነ የፋይናንስ ምንጭ እንዲኖራት ለማድረግ በሀገር ደረጃ ቢያንስ የ tax to GDP ን በ1 percentage point ሊያሳድግ የሚችል የሀገር ውስጥ ታክስ መሰብሰብ አለብን ብለን ሀገራዊ አቅጣጫ ወስደን ነው እየሰራን ያለ ነው። ስለዚህ ቀደም ብዬ ያነሳሁት የፌዴራል መንግስት የሚሰበስበው 900 ቢሊየን plus የክልሎች ተደምሮ ቢያንስ 1.5 ትሪሊየን ገቢ መሰብሰብ አለብን ብለን ነው እየሰራን ያለ ነው። ስለዚህ ከገቢ አኳያ ባለፉት 5 ዓመታት በጣም አበረታች የሚባል የኢትዮጵያን የብልጽግና ጉዞ ሊደግፍ የሚችል የሀገር ውስጥ የፋይናንስ አቅም እየተገነባ ነው የመጣው። በዚህም ምክንያት በሀገራችን በርካታ ዘርፈ ብዙ ልማቶች እየተከናወኑ ነው ያሉት። የመሰረተ ልማትም ልንል እንችላለን። ኢኮኖሚውን በአጠቃላይ ሊደግፉ የሚችሉ ስራዎች ባልተለመደ ሁኔታ ፕሮጀክቶች ተጀምረው እንዲጠናቀቁ የዚህ ሴክተር አስተዋጽኦ በጣም ከፍተኛ እንደነበረ ማስታወስ እንችላለን እና በገቢ ዘርፍ በርካታ ለውጦች አሉ። በአገልግሎት አሰጣጥ የቀየርናቸው በርካታ ስራዎች አሉ። የገቢ አፈጻጸማችንም ከጊዜ ወደ ጊዜ እያደገ በተለይ ደግሞ በዚህ አመት ኢትዮጵያን የተሻለ ደረጃ ላይ ሊያስቀምጥ የሚችል አስተማማኝ የሆነ ዘላቂነት ያለው ገቢ ማመንጨት ላይ ትኩረት አድርገን እየሰራን ያለ ነው። የኢትዮጵያ በጀት ትልቁ ምንጭ የሀገር ውስጥ ገቢ ነው። የክልሎችም በተመሳሳይ መንገድ የክልሎች በጀት በየክልሉ የሚሰበሰብ የታክስ ገቢ ነው። ስለዚህ በዚህ ሂደት ያሉ ችግሮችን ለመፍታት አንዱ ማስተካከያ የተደረገበት ዘርፉን የሚመራበትን መንገድ መፈተሽ ነው። እንደገና አሁን በዚህ አመት የገቢ ዘርፍ የሚመራው እንደስከዛሬው አይደለም ብቻም ሳይሆን ይህ አገልግሎት ወደ ደንበኞቻችን ሲደርስ በተቻለ መጠን ፍትሐዊና ተደራሽ እንዲሆን ለማድረግ ዘርፈ ብዙ ስራዎች፣ ተጨማሪ branch ኦችን እስከ መክፈት የደረሰ፣ አገልግሎትን በቅርበት ለመስጠት የሚያስችል፣ የታክስ አስተዳደሩ በመደበኛ ሰዓት ብቻ ሳይሆን በተጨማሪ ሰዓትም ሰርቶ ኢኮኖሚው ሊያመነጭ የሚችለውን ገንዘብ ለመሰብሰብ ብዙ ጥረቶች ተደርገዋል። ከዛ ጎን ለጎን በዚህ ሴክተር ውስጥ የነበሩ ችግሮች እንግዲህ እንደምታስታውሱት ኮንትሮባንድ ትልቁ ችግር ነው። ሁለተኛ በ domestics revenue ደግሞ በተለይ የደረሰኝ ስርዓት ተከትሎ ሊጠቀስ የሚችል ነው። Informal ኢኮኖሚውም ተመሳሳይ ችግሮች ናቸው። እነዚህን ችግሮች ደረጃ በደረጃ ለመቅረፍ ያስችል ዘንድ ለምሳሌ ኮንትሮባንድን ከመከላከል አኳያ ሁሉም ባለድርሻ አካል የክልል፣ የፌዴራል የጸጥታ አካላት በትብብር የመስራት ልምምዳቸው እያደገ መጥቷል። በዚህም ኮንትሮባንድን የመከላከልም የመያዝም አቅማችን ተሻሽሏል ማለት ነው። ይሄን ሊደግፍ የሚችለው ደግሞ እንግዲህ መከላከል ብቻ ሳይሆን በፖሊሲ ደረጃ ምንድን ነው ዜጎች ከመደበኛው አሰራር ወጥተው ወደ ህገ ወጥነት የሚወስዳቸው የሚለውን በሀገር ደረጃ ትልቅ ሪፎርም ተካሂዷል። የተሟላ ኢኮኖሚ ሪፎርም መደረጉ ለገቢው ዘርፍ ትልቅ እፎይታ የሰጠ ነው። በአንድ በኩል የኮንትሮባንድ ዝንባሌን ይቀንሳል፣ በሌላ በኩል ደግሞ በተለይ ከደረሰኝ ስርዓት ጋር በ black market ና በባንክ rate መካከል ያለው ልዩነት እየጠበበ መምጣቱ ዜጎች በህጋዊ መንገድ ሰርተው አትርፈው ሀገራቸውንም ራሳቸውንም ለመጥቀም የሚያስችል እድል ፈጥሯል ማለት ነው። ስለዚህ ዘርፉ ውስጥ ያሉ ችግሮችን ለመፍታት የቴክኖሎጂ ሪፎርሞች ተደርገዋል፣ የአሰራር ለውጦች ተደርገዋል፣ የፖሊሲ ማሻሻያ ተደርገዋል ማለት ነው። እነዚህ ሁሉ ጉዳዮች ለስኬታማነታችን የተሻለ በጀትን አቅደን ሀገር ለማልማት የሚያስችል አቅም ላይ እንድንደርስ አስችለውናል ማለት ነው። የፌዴራል ገቢዎች ሚኒስቴር በ13 ቅርንጫፍ ጽህፈት ቤቶች ነው ገቢ የሚሰበስበው። በክልል ወደ ሰባት የሚጠጉ አሉ። የተቀሩት ስድስቱ አዲስ አበባ ውስጥ ሆነው ነው። የጉምሩክ ኮሚሽንም ደግሞ በ15 የተለያዩ ቅርንጫፎች ነው የ custom አገልግሎቶችን እየሰጠ ያለው። ስለዚህ በየደረጃው ያሉ ቅርንጫፎቻችን ውጤታማ እንዲሆኑ የየአካባቢው ሰላም ብቻ ሳይሆን እንግዲህ ገቢ ከኢኮኖሚ እንቅስቃሴ የሚገኝ ስለሆነ በዋናነት ኢንቨስትመንትን፣ አጠቃላይ የንግድ ማህበረሰቡ ጤናማ የሆነ እንቅስቃሴ በሁሉም አካባቢ እንዲኖረው ማድረግ፣ ሰርቶ እንዲያተርፍ ከማድረግ የሚገኝ ነው። ስለዚህ ይሄ ጉዳይ የገቢዎች ብቻ ሳይሆን የሁሉም አካላት፣ በተለይ ደግሞ ክልሎች ለኢኮኖሚው የተመቸ ምህዳርን ከመፍጠር አኳያ፣ ማህበረሰቡም ሀገር እንድታድግ የማህበረሰቡ ሕይወት እንዲቀየር ካስፈለገ አንዱ ፍትሐዊነትን የምናረጋግጥበት ዘዴ ታክስ ስለሆነ ታክስ ለመሰብሰብ ደግሞ በየአካባቢው ሰላም፣ ጤናማ የሆነ ኢንቨስትመንት ፍሰት እንዲኖር ማድረግ በጣም ወሳኝነት አለው እና በዚህ ረገድ ክልሎች ሰፊ ስራ እየሰሩ ነው ያሉት። የፌዴራል መንግስትም ያው ሁላችሁም እንደምታውቁት ሀገራዊ ሰላም እንዲረጋገጥ በቅድሚያ ሁሉም ዜጎች ወደ ሰላም እንዲመለሱ በማድረግ እየተሰራ ያለው ስራ በጣም ሰፊ ነው። ምናልባት በዚህ አጋጣሚ ማንሳት የምፈልገው እነዚህ የሰላም እጦት ባለባቸው አካባቢዎች የምንሰበስበው ገቢ ባነሰ ቁጥር ወደዛ አካባቢ የሚሄደው resource ተሰብስቦ መልሶ ወደ ልማት የሚገባው ሀብት ይቀንሳል። ስለዚህ ሁሉም ህብረተሰብ ሰላምን በማምጣት ረገድ እና ለሁሉም የኢኮኖሚ እንቅስቃሴዎች ምቹ ሁኔታ እንዲፈጠሩ በማድረግ ረገድ የራሱን አስተዋጽኦ መወጣት አለበት። በየደረጃው ያሉ አስፈጻሚ አካላትም ይሄን ለመደገፍ በጣም በትልቅ ቁርጠኝነት እየሰሩ እንዳሉ ነው ማንሳት የምፈልግ። በጉምሩክ በኩል የሚሰበሰበው ገቢ ከፍተኛ የሆነ እድገት አምጥቷል። የጉምሩክ እንደተጠበቀ ሆኖ ግን በዋናነት ቀጣይነት ያለው ገቢ እንዲመነጭ የሚፈለገው ከሀገር ውስጥ ታክስ ነው። ከሀገር ውስጥ የኢኮኖሚ እንቅስቃሴ የሚመነጨው ታክስ ነው። እሱም ቢሆን ትልቅ እድገት ያለው፣ በአፈጻጸማችን ከእቅዳችን ወደ 97% የሚሆን ነው የሰራነው with all የጸጥታ መሰል ችግሮችም ውስጥ ሆነን። ስለዚህ እንደ ሀገር የፌዴራል መንግስት በዚህ አመት 900 ቢሊየን ብር ገቢ ይሰበስባል። ይህንን ታሳቢ አድርገው የተያያዙ የልማት ፕሮግራሞችም ተግባራዊ ይደረጋሉ የሚለውን ኃላፊነት ከልማት ፈጻሚ ተቋማት በላይ ኃላፊነት ወስደን እየሰራን ያለ ነው። እሱን እናሳካለን ብለን ነው የምናስበው። ምናልባት ከዚህ ጋር አብሬ የማያይዘው ለውጤታማነታችን ትልቅ አስተዋጽኦ እንደ ገቢ ሴክተር ብቻ ሳይሆን ባለፉት 5 ዓመታት በሀገር ደረጃ ትልቅ አስተዋጽኦ እያደረገ ያለው በኢኮኖሚ እንቅስቃሴውም በአገልግሎት አሰጣጥም ስናይ የዲጂታል platform ኡ ነው። ሳላነሳ ማላልፈው እሱን ነው። የዲጂታል platform ኡ በተለይ ከፋይናንስ እንቅስቃሴ ጋር፣ ከገንዘብ እንቅስቃሴ ጋር ሁሉም በኢኮኖሚ ውስጥ የመነጨ ገንዘብ በ banking sector ውስጥ እንዲገባ በማድረግ እና ሰዎች transaction ኣቸውን ቀልጣፋ ለማድረግ የተዘረጋላቸው የሞባይል application፣ የ banking service ወደ ማህበረሰቡ የመውረድ ሁኔታ በአንድም በሌላም መንገድ ለታክስ አሰባሰቡም እንደ ሀገር ደግሞ ለያዝነው ለዜጎች ቀልጣፋ አገልግሎት የማድረስ፣ ፍትሐዊና transparent የሆነ አገልግሎት የማድረስ ስራችንንም እያገዘ ያለ ነው። ስለዚህ እነዚህ ሁሉ ተደምረው ultimately የገቢ አቅማችንን ያሳድጋሉ፣ የኢትዮጵያን ልማት ያረጋግጣሉ፣ ያሰብነውን ኢትዮጵያን የብልጽግና ተምሳሌት የማድረግ ጉዟችንን ያቀላጥፋሉ የሚል ሀሳብ ነው ያለ።